ህይወት አለማየሁ እባላለሁ። የማስተዋውቀው ምርቴ አኪስ 5 hair oil ይባላል። Natural hair oil ኦች ናቸው። በ herbal mix አንድ ላይ የሚዘጋጁ oil ኦች ናቸው። ለሴቶች፣ ለወንዶች እንዲሁም ለልጆች የሚሆን የጸጉር ቅባት ነው። በጣም የተወደደ ቅባት ነው። ራሴን የማዘጋጃቸው በ natural ነገር በ FDA register ተደርገው በህጋዊ መልክ የምንሰራቸው ናቸው።
ከመቼ ጀምሮ ነው ይህንን ምርት ማምረት የጀመርሽው? ምርቱን ለመጀመርስ ምክንያት የሆነሽ ጉዳይ ያነሳሳሽ ምን ነበረ?
የጀመርኩትኝ አሁን 2 ዓመት ይሆነኛል። መጀመሪያ የምሰራባቸው ኢንዲያናን የምኖረው የምሰራበት የውበት ሳሎን ውስጥ እንዲህ የሚመጡ customer ኦች እንዴት ጥሩ product ማምረት እንደሚቻል ብዙ ጊዜ ነግሮኝ ነበር እና ያንን ደግሞ በቃ የአቅም እስከማሟላ ድረስ አልጀመርኩትም ነበር እና ከዛ class ወሰድኩኝና እነሱ ሰጡኝ class ኡን። ከዛ ደግሞ በኮሮና ሰዓት ያው stimulus check መጥቶልናል ነበረ። በሱም መነሻዬን አረኩና አሁን ጥሩ ነው ያለው፣ እግዚአብሔር ይመስገን።
ከተጠቃሚዎች ያገኘሽው ምላሽስ ምን ይመስላል?
በጣም ጥሩ feedback አግኝቻለሁ። እሱ ነው ለእኛ አሁን ጉልበትና እንትን የሆነኝ፣ ለሁላችንም የሚሆን በቃ ለትልቅም ሰው ይሁን more ለሳሳ ጸጉር፣ damage ለሆነ ጸጉር በደንብ ይረዳል። እንዲያፋፋ፣ እንዲያሳድግ፣ shiny የሆነ ጸጉር እንዲኖረን በቃና ጤናማ ጸጉር የምንለው እንዲኖረን የሚያደርግልን የጸጉር ቅባት ነው። ብዙ ሰው ወዶታል። ብዙ ጥሩ ጥሩ feedback ኦች አሉ።
እንግዲህ እንደምታውቂው የውበት መጠበቂያ ምርቶች ውድድር ከፍ ያለ ነው። እዚህ ሀገር የተለያየ ስም ያላቸው ትልልቅ ብራንዶች ጋር ነው ፉክክሩ። በዛ ፉክክር ውስጥ አልፎ ደንበኛ ለማግኘት ያለው ፈተና ምን ይመስላል? እንዴት አድርገሽ ለመወጣት እየሞከርሽ ነው?
በጣም ፉክክር አለ። በተለይ ደግሞ አሜሪካን ሀገር ሆነክ ሁሉም ነገር በጣም ጥሩ ጥሩ በቃ አቅም ካለክ በአቅም ልክ ማግኘት ትችላለህ ጥሩ product እና እሱን ገበያ ሰብሮ መግባት በጣም ይከብዳል። ግን እግዚአብሔር ይመስገን በጣም ጥሩ ደረጃ ላይ ነው ያለነው። በራሴ ነው የምሰራው። የራሴን ፎርሙላ ተጠቅሜ በራሴ መንገድ ነው የመጣሁትኝ። ሰውም በጣም ቶሎ ነው የተቀበለኝ። ጥሩ ነው አሁን ያለው፣ በቃ ለእኔ ትልቅ success ነው።
ይህንን ፕሮግራም የሚያዳምጡ የሚመለከቱ በርካታ ወጣቶች አሉ። እንደዚህ ባለው የውበት መጠበቂያ ምርት ሂደት ውስጥ ገብተው ውጤታማ ለመሆን ማድረግ ያለባቸው ነገር ምንድን ነው?
አንደኛ እኔ ትልቁ ነገር የምለው ራስን ማዳመጥ፣ በቃ በራስ መመራት፣ ሰው ስላደረገው ሳይሆን የምታደርገው በቃ ይሄ ነገር እሰራዋለሁ፣ ገፋበታለሁ፣ interested መሆን አለብህ ለዛ ነገር። ከዛ በኋላ በቃ ግብ ማድረስ። ምንም ነገር ብዙ challenge ኦች ይገጥሙናል፣ በአቅምም በሁሉም ነገር ሰው በሚሰጥ አስተያየት ምናምን፣ ያ ያ ደግሞ እንዳይበግረን በቃ ቀጥ ብለን በቃ አላማችንን ግብ ማድረግ፣ ነገ ማሻሻል አለብክ። አሁን እኔ ከራሴ እንኳን እንትን ስል packaging ላይ ብዙ ችግሮች ነው I mean የማላቃቸው የለም። ቀስ በቀስ እየተማርካቸው የምትመጣቸው ቀስ በቀስ ይሻሻላሉ እና እነሱ እንደዚህ እንደዚህ አይነት ትናንሽ ነገሮች ትልልቅም ደግሞ እኔ አሁን oil ኤ ጥሩ ሆኖ ግን ፓኬጁ ላይ በቃ የማላቃቸው ነገር ነበሩ እና እነሱ ቀስ እያልኩኝ አስተካከልኩኝ እና ማንም ነገር በቃ give up ሳናደርግ መስራት እንችላለን። ውጤታችን ላይ እንደርሳለን። ራሳችንን ሆነን ራሳችንን አዳምጠን ውስጣችንን የሚለንን ነገር።
በጣም አመሰግናለሁ ሀሳብሽን ስላጋራሽን፣ ይህን መረጃ ስለሰጠሽን በአድማጮች በተመልካቾች ስም አመሰግናለሁ። መልካም እድል እንዲገጥምሽ እመኝልሻለሁ።
አሜን። እግዜር ይስጥልኝ።